የብልጽግና ፓርቲ ለሲዳማ ክልል ቅርንጫፍ ጽህፈት ቤት አመራሮች ስልጠና በሐዋሳ ከተማ መስጠት ጀመረ። አዲስ ፖለቲካዊ እይታ ለሀገራዊ እምርታ በሚል በተጀመረው የአመራሮች ስልጠና ከክልሉ 37 መዋቅሮች የተውጣጡ 1280 አመራሮች ይሳተፋሉ ተብሎ ይጠበቃል። ስልጠናው ለ6 ተከታታይ ቀናት እንደሚዘልቅ የገለጹት የብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ስልጠናው አዲስ እይታና እምርታን የሚያጎናጽፍ ይሆናልም ብለዋል።
ጠንካራ መንግስትና ጠንካራ አደረጃጀት ኖሮ ጠንካራ ሀገራዊ አንድነት ያለው ሀገር፣ ጠንካራ ሀገር የብሔርና የሀገር ግንባታውን አጠናክሮ የተሳሰረ አንድነቱን የጠበቀ ጠንካራ ሀገር ለመገንባት ጠንካራ ህዝብ፣ ጠንካራ ህዝቦች ያስፈልጋል። ለዚህ የዓላማ አንድነት፣ የሀሳብ አንድነት ያስፈልጋል። ይሄን የሚያስፈጽመው በበቂ ደረጃ በዓላማ ላይ ሲግባባ ነው። በዓላማ ላይ የተግባባ፣ በሚሰራው ስራ ላይ የተግባባ፣ በፖለቲካ ፓራዳይም ላይ የተግባባ፣ እንደዚሁም በአስተሳሰቦች ላይ በአረዳድ ላይ የተግባባ ሁኔታዎች ስለሚያስፈልጉ ይሄን በበቂ ደረጃ የሚሰራ የአመራር ኃይል፣ እንደዚህ የሚሰራ ባለሙያ እና ይሄን የሚፈጽም ህዝብ ስለሚያስፈልግ ይሄን ሊፈጽም ሊያስፈጽም የሚችል ብቁ አቅም ያለው ኃይል ለመፍጠር ታሳቢ ተደርጎ የአቅም ግንባታ ስልጠና ነው የተሰጠ ያለው።
የተቋማትና የግብርና ስራዎች ጉብኝት የስልጠናው አንዱ አካል መሆኑን የገለጹት ኃላፊውም ይህም ግብረ መልስን ለማከልና ተሞክሮ ለመቀመር ያግዛል ብለዋል። በስልጠናው የ10 ዓመት እቅድና አፈጻጸሙም ይደመጣል።
የ10 ዓመት እቅድና የእቅዱ ግቦች አንድ ዓመት እንግዲህ ተፈጽሟል። ምን ተፈጸሙ የሚል ግምገማም ይኖራል። ቀጥሎስ እንዴት ይፈጸማል የሚል ማነሳሻ፣ እንዴት ያለ communication በበቂ ደረጃ ህዝቡን communicate እየተደረገ ህዝቡ መሳተፍና መጠቀም እንዲችል የሚያደርግ የሚያነሳሳ leadership በሁሉም ዘርፍ በሁሉም ሁኔታ በበቂ ደረጃ ሊሰራ የሚችል አቅሙ የተገነባ አመራር እንዲፈጠር ታስቦ የተዘጋጀ ስልጠና ነው። ይህ ስልጠና እንዳነሳው ለ6 ቀን በዚህ መንገድ የሚቀጥል ነው የሚሆነው።
ስልጠናው ጠንካራ ሀገር ለመገንባትና የገጠሙ ፈተናዎችን ለማለፍ አመራሩ ጥሩ ቁመና ላይ እንደሚገኝ የሚያሳይ ስለመሆኑም አቶ አብርሃም ተናግረዋል።
ብዙ ፈተናዎች አሉብን። እነዚህን ፈተናዎች ማሻገር የሚችል አቅም እንዲፈጠር ነው። ያሳሰብ አንዱ ችግር እየፈጠረ ያለው ያሳሰብ ብልሽት ነው። ይሄን ብልሽት ያሳሰብና የተግባር አንድነት እንዲፈጠር ነው እያሰብን ያለ ነው። ያሳሰብና የተግባር አንድነት የሚፈጠረው በጥቅሞች ዙሪያ ነው፣ በህዝቦች ጥቅም ዙሪያ ነው። የግለኝነትና ጥቅመኝነት ሌሎች ክፉ የሆኑ አስተሳሰቦችን ሽሮ ለህዝብ ጥቅም እንዲቆም በማድረግ በዚህ ሂደት ላይ ሀገሪቷ እንድትገነባ፣ ሀገረ መንግስትና ብሔረ መንግስት ግንባታው እንዲፋጠን፣ ብቁ የሆኑ ተቋማት እንዲፈጠሩ ለማድረግ፣ ብቁ የሆኑ ተቋማት፣ ብቁ የሆኑ አደራጅቶች እንዲኖሩ፣ ሀገራዊ አንድነት እየጎለበተ እንዲመጣ ለማድረግ ታስቦ የተሰጠ ያለ ስልጠና ነው።
ከ37 አጠቃላይ መዋቅሮች 1280 አመራሮች ስልጠና የሚሰጣቸው ሲሆን ስልጠናው ታች ላሉ መዋቅሮችም ይሰጣል ተብሏል።
ሰባት የከተማ ሐዋሳን ጨምሮ ሰባት የከተማ አስተዳደሮች ናቸው ያሉት። በአጠቃላይ የ37 የወረዳ፣ የሐዋሳ ከተማ የስምንት ክፍለ ከተሞች፣ የ30 የወረዳና ሰባት የከተማ አስተዳደር ስምንት ክፍለ ከተሞች ጨምሮ 1280 ሰልጣኞች ናቸው በዚህ ዙር የገቡት። በሚቀጥለው ዙር ደግሞ እንደዚሁም 1280 ከፍሉ ነው፣ በሁለት ከፍለን ነው ይሄኛው ዙር እየገባ ያለው እዚህ ላይ ነው። ስለዚህ በ19 ቡድን ስልጠና እዚህ ከተሰጠ በኋላ በኃይል መድረክ በ19 ቡድን ተከፍሎ ነው ውይይት የሚያደርጉት።
ዘገባው የባልደረባችን ባየበልስቲ ነው።